ሽያጭ የሆነ መቼ እንደሆነ ታውቃለህ? የዛሬ ስንት ወር እንደሆነ ታውቃለህ? ረመዳን ላይ ነው። 7 ወር በፊት እኮ ነው የሆነው። አታውቅም?
ምንም አንቺ እኮ ከዛ በኋላ ስራ ሰርተሻል አይደል? ከዛ በኋላ ነገሮች አስተካክለሻል። ከዛ በኋላ አስበሽ እኮ ወይ ፋሲካዬ እኮ ስላደረገችልኝ የሆነች ብር ልስጣት አላልሽም። የሆነ እሱ
ለዛ እኮ ልነግርህ ነዋ። ያንን ልነግርህ እኮ ነው።
ከዛ በኋላ ስራ ሰርተሻል አይደለ?
አዎ። እሺ፣ ይህን እዚህ ጋር ልመልስልህ። ቆይ ዮኒ።
በክፉ ቀን የደረሱልሽ ሰዎችን ልክ ደግሞ ይኸው ናትሻ ቤት ያከራየኝን አላህ ይስጥልኝ። ብዙም ባይሆን ይችላል እኔ ጋር ስለነበር 2 3 ቀን 4 ቀን ባይሰራ 2 ቀን የተሰራው 2 ቀን ቤት ሲስተካከል ነው። 4 ቀን ከኔ ጋር ስለተንደፋደፍሽ ፋሲካ እህቴ እጅግ አመሰግናለሁ ብለሽ የሆነ ገንዘብ አልሰጠሽ። 4 ቀን።
Okay ልንገር። እሺ ልንገር፣ አንድ ነገር ልንገር ዮኒ። አሁን ለዚህ ምላሽ አንተ ነገሮችን ምናልባት ማለት ነው እኔ ጋር ጥፋተኝነት በደንብ የታየ ሊሆን ይችላል በአንተ በኩል። አሁን አንተ የዛኔ ኃይለኝነቴንም እርሳና እኔ አሁን ማስረዳት እየሞከርኩኝ ነው። አንተ ሁሉን ነገር መጨረሻ ላይ ትፈርድልኛል ወይ ደግሞ የመሰለን መጨረሻ ላይ ትፈርዳለህ። እስከዛ ግን ስማኝ፣ ያ ነገር ከሆነ በኋላ እኔ ፋሲካን ውለታ አልረሳውም። ምን እንዳልኳት ታውቃለህ? የፋሲካ ልጅ ሊመጣ ሲል እኔና ፋሲካ ጓደኛሞች ነው። ልንገርህ፣ ብዙ voice message አለ። ለዚህ ደግሞ ልንገርህ ላረገችልኝ ነገር ምን እንደመለስኩላት። ፋሲካ ልጄ ወጥታ ስለ ልጇ ሳታወራ እኔ እና እሷ ስለ ልጇ እናወራለን መምጣት እንደሚችል። እኔ ምን አልኳት? ፋሲካ የልጅሽን ነገር እህቴ ሄዳ ያን ውለታ አይደለ ምን አረግሽላት ላልከው ማውራት ካለብኝ ማለት ነው። ፋሲካ ልጅሽ እንዲመጣ እናል እህቴ ሄዳ ፓስፖርት ታውጣለት፣ ሁለታቸው ሄዶ ያምጡ። እህቴ ልትመጣ ስለሆነ ልጅሽን ይዛ ትምጣ። ደግሞ እሷ ምን አለችኝ? እንደዛ ካልሆነ ደግሞ እኔ ቤት አለኝ የተከራየሁት። በደንብ ስማኝ እሺ ዮኒ፣ እኔ የተከራየሁት ቤት አለኝ፣ ሶስት ክፍል ነው። ልጅሽን ባለቤቷ መጥፎ እንደሆነ ትነግረኛለች። የኢትዮጵያ ያው መንገር አለብኝ። Okay እሱ ይምጣና
በገብርኤል በገብርኤል ስለ ልጄ አባት አታውሪ እሺ። በእናትሽ እሱ እዚህ ውስጥ እንዳይገባ።
ማውራ አይደለም እኮ ነው።
ለምን የልጄ አባት ነው።
ዮኒ ዮኒ።
ስለ ግል ህይወቴ እንዳትገቢ።
Hello ዮኒ።
አላወራም። ቆይ ስሚ።
አንዴ አንዴ።
ወይ
አንዴ ዮኒዬ፣ አሁን አንድ ሰው ጨርሶ አንዱ ካልሆነ እንደዚህ ምንም የሚያልቅ
አዎ፣ ግን በቤተሰብ በልጁ አባት አትግቢብኝ ብላለች። አትግቢ።
አዎ፣ ግን አሁን አንዳቸው እስኪጨርሱ አንዳቸው ጊዜ እየሰጠን እንጂ በመሀል በመሀል አታድርጉ። ምክንያቱም already ነገራቸውም እንትን ይሆናሉ። ፋሲካ አንቺ አስጨርሻትና በኋላ ታወሪያለሽ።
አዎ፣ ስለ ልጁ አባት ግን ምንም መባል አይፈልግም፣ የሚመለከት ነገር የለም ብላለች።
አይ እሱ አይደለም አባባሌ፣ ግን በመሀል በመሀል አትግቡ። አንዳቸው አንዳቸው
ለሌላ እየነገርኳት የልጁ አባት ምንም ነገር አትግባ እያልኩ።
እሺ።
እሷ የሰዋዊ ነገር አድርጋልሽ እንደዛ አዝናልሽ፣ አንቺ ለምንድን ነው ውለታዋን ያልመለስሽው ብለኸኛል። እኔ ግን በውስጥ ጓደኛ ስለሆን የምናወራውን እንደ ጓደኛ ልንገር። ልጇ እንዲመጣ በጣም ትፈልጋለች። ለዛ ምን አልኳት፣ ልጅሽና የልጅሽ አባት ይምጡ እኔ ጋ፣ እኔ ቤት አለኝ ሶስት ክፍል ያ message አለ። እኔ ቤት አለኝ። አንቺ ውለታሽን መቼም አልረሳም። Message ክፈት ካልክ አሁን ከፍታለሁ። እሷም ምናልባት እምነት ከሌለ ሶስት ክፍል ቤት አለኝ። አንዱን ክፍል ለልጅሽ ማድረግ አያቅተኝም። የፈለጉት ጊዜ መጥቶ ይቀመጡ። ይሄ ነገር ጥሉ እኔና በእሷና በእኔ ጥል ከመፈጠሩ በፊትና ድሪያውን ከሸጥን በኋላ ነው ይሄ ነገር ይቀመጡ እኔ ጋ።
R በትልቁ አለ። ከዛ ውጭ ጽሁፉ እንዳለ አረብኛ ነው። ሌይላ የሚል ነገር የለም።
Okay፣ ሌላ የሚል የለም።
የለም። ለማህተቤ ነው የምመሰክረው። ሲቀጥል ደግሞ ሊፍቱን ስልክ ቁጥርም
ድምፅሽ ወጣ ገባ ይላል። አዎ፣ ስለዚህ እንትኑ ላይ አሁን የምጠይቅሽ አንዴ ደግመሽ ለሌሎቹም እንዲሰሙ ነው። Box ኡ ላይ ሌላ የሚል የለው?
የለም።
እሺ ቀጥይ።
እኔ ጋ የመጣ በሪም ጎልድ ስም ነው። ሪም ጎልድ ነው የሚለው ካርሊፍቱ። ደጋግሜ ጠይቄው ሪም ጎልድ ነው። Voice ኡን አሁን አሰማችኋለሁ። ሪም ጎልድ ሪም ጎልድ የሚለው። ሲቀጥል እኔ 25 ብር ከፍዬው ስቀበለው ወርቁን ሪም ጎልድ ናት ወይ ስለው የሳለኝ ተቀበልኩት። ቪዲዮ ቀዳሁኝ። ሪም ጎልድን አመስግኜ ልለቀው ስል ለሪም ደወልኩኝ። ስደውልላት ኧረ እኔ አላኩም እንዴት እንዴት ስትለኝ ሪም አረቀሰች። ይኸው ያልሞተች አለች አረቀሰች። እኔ ለምንድን ነው እች ልጅ የምትፈታተነኝ ምናምን በሚል አረግ ወዲያው ፎቶ ቀርጬ ላኩላትና ለሌላ ደወልኩላት። Voice ም አድርጌላት ነበር። ከፎቶ ስር voice ነበር፣ voice ነበር። እውነት ከሪም ጋር ለመጣላት ሪምን እኔ ያወኳት በሌላ ነው። ስለ እሷ እንትን እንደሚጣሉ ምናምን ስለ እንትን ስለመጣ እኔ ሌላን ያልኳት ውጭም አይወጣም ነበር ይሄ ሁሉ ነገር። ምን አልኳት፣ ሌላ ለምንድን ነው በሪም ጎልድ ስም የላክሹ እቃውን ወርቅ ለምን ላክሽ? ከዛን ሪም ጎልድ ብለሽ ለምን ላክሽ? ሪም ጎልድን ብር ነው ምንም ብር ነው ብላ ያኔ ሪም እና እኔ live ላይ ስለ እንትን አውርተናል፣ ስለ ጡት ማስያዣ ምናምን ቀልድ ነው። እሱም በጡት ማስያዣ ተሸውደሽ ምንጥስዬ ምንጥስዬ ብላ ተሳደበ፣ ይዘጋችሁ። ስዘጋ ዋትሳፕ ላይ አሁንም እዩ አሳይ እንደዚህ በትልቁ አድርገሽ እንትን አለ text፣ ሌላ ይቅርታ ጠይቂኝ እና ደግሞ ወርቅሽን እቃ ሰው ልከሽ ውሰጂ የሚል አለ። ከዛን ደግሞ ወርቅሽን አውጥቼ ስሰጥሽ እኔ እንኳን ለካርሊፍት የከፈልኩትን 25 ብር መልሽልኝ አላልኩሽም። ወርቅሽን ስሰጥሽ voice አረኩሽ ለይላ አልኩ። ቆይ ላምጣው ስልኩ።
ያስፈልጋል። እሺ፣ tap tap እያደረጋችሁ ቤተሰብ።
እኔ ደግሞ እዚህ ጋር
እኔና ሳራ አልሀበሻ No፣ አንድ ጊዜ እዚህ ጋር ላስተካክል።
አዳምጠኛ
ጉቺ አንዴ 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 ጉቺ አንዴ።
ጉቺን አልፈልጋትም። ጉቺን አልፈልጋት። አስታራቂ ሆና ሳራ አልሀበሻ ለሀቅ ነው የምትቆም። እኔ ሳጠፋ ራሱ ደውላ ስትቆጣኝ ነበር። እንዲህ ብለሽ የልጅቷ እንትን አትበይ፣ እንዲህ ብለሽ። ሳራ አልሀበሻ ለሀቅ ነው የምትቆመው። ጉቺን አልፈልጋትም። ይሄ እውነት እንዲወጣ ከፈለክ ጉቺን አውርድልኝ። ጉቺ የምትሰራ ሌባ አንቺ ነሽ።
ቆይ ጉቺ።
ሳቢ በእናትህ ማንንም አልፈራም።
አስወጥቻለሁ እንዳትናገር።
ውሸታም ናት። አስታርቃን አስታርቃን ቪዲዮ ቀርታ ቪዲዮን አልፖሰተችውም።
እኔን ስሚ።
ጉቺ የምትፈልገው መፈመስ ነው። ስማችንን ተጠቅማ እኔና ሌላ
ቆይ ቆይ። የጉቺ
እሺ፣ ፎቶ ነገር ለማንም እንዳትልኪብኝ ፎቶ፣ ምክንያቱም የራሴ ዲዛይን ነው፣ የራሴ ዲዛይን ነው። መጀመሪያ ላይ መፖሰት ያለብኝ እኔ ነኝ።
መጀመሪያ ላይ መፖሰት ያለብኝ እኔ ነኝ፣ የራሴ ዲዛይን ነው ነው የሚላት እምላት።
ይሄ የራሴ ዲዛይን ነው፣ እኔ ነኝ ይላል።
እሺ።
እኔ ያንን ነገር ከነገርኩሽ በኋላ ሰርቼልሽ ነው ይሄንን ማለት ነው። ለዛ ነው የቆየሁብሽ ያላወራሁልሽ።
እዚህ ጋር በደንብ ስማ።
አንቺ ሌላ ሰው ስለምታስታውቂ አሁን ላይ እንዳይጋጭብን ይህንን ደግሞ ከስሪ ሰጠሽ ወደዛ ፎቶ እንዳትላኪ ግን።
ምንድን ነው የሚለው? ልልክልህ እችላለሁ። አሁን ላይ ቆይ አይሰማም። የሆነ ድምፅ ምንድን ነው የሚለው? አንቺ አሁን ላይ ለሌላ
ሌላ በገብርኤል ይሰማል። ድገሚ።
ሰምተናል። ይሰማል።
እሺ፣ ምንድን ነው የሚለው? ካልተሰማችሁ አንቺ አሁን ላይ ለሌላ
No, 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 no፣ ድገሚው፣ ይሰማል። ድገሚው።
ዝም በይ።
ልላክለትና እሱ ያወራ please። ይኸው።
ያንን ነገር ከነገርኩሽ በኋላ ሰርቼልሽ ነው ይሄንን።
ቆይ ሙከየፉን ልዝጋው። ቆይ በደንብ እንዲሰማችሁ።
ፊት አድርጊ።
ቆይ ቆይ ልዝጋው። ሙከየፉን ዘግቼዋለሁ። እሺ።
እሺ፣ ፊት ለፊት አድርጊ።
ይኸው።
እንደሱ እንደሱ።
No፣ ችግር የለም።
በቃ።
ይኸው ይሄ እንደዚህ አይደለ?
እዛው።
እኔ ያንን ነገር ከነገርኩሽ በኋላ ሰርቼልሽ ነው ይሄንን ማለት ነው። ለዛ ነው የቆየሁብሽ ያላወራሁልሽ። ለማንኛውም አንቺ ሌላ ሰው ስለምታስተዋውቂ አሁን ላይ እንዳይጋጭብን ይህንን ደግሞ ከስሪ ሰጠሽኝ ወደዛ ፎቶ እንዳትላኪ፣ ከቻልሽ አትላኪ።
አንቺ ለሌላ ሰው ስለምታስተዋውቂ አሁን ላይ
ለምን እዚህ ጋር ያዙልኝ፣ በገብርኤል ስም ያዙልኝ።
ምንድን ነው አልገባኝም። የሆነ የምትለው አልገባኝም። ንገረኝ።
አቄ ወጣልኝ እኮ።
አንዴ ዝም በይ ዝም በይ። ምን መሰለች ያወራሽው በአማርኛ ለምንድን ነው የምተረጉሚልኝ? እኛ እኮ
Okay።
አቄ ወጣልኝ እመቤቴ።
እሺ፣ ላሰማችሁ።
አዎ።
እኔ ያንን ነገር ከነገርኩሽ በኋላ ሰርቼልሽ ነው ይሄንን ማለት ነው። ለዛ ነው የቆየሁብሽ ያላወራሁልሽ። ለማንኛውም አንቺ ሌላ ሰው ስለምታስተዋውቂ አሁን ላይ እንዳይጋጭብን ይህንን ደግሞ ከስሪ ሰጠሽኝ ወደዛ ፎቶ እንዳትላኪ፣ ከቻልሽ አትላኪ። ለዛ ነው።
ቆይ።
እሺ ማዕረግ የታችኛው በትዕዛዝ ተሰርቶ ነው የሚመጣ። እሺ የፈለግሽውን ስዕል ስትሰጫቸው እንደዚህ ሰርቶ ይመጣሉ። ለዛ ነው። እሺ ማዕረግ እዚህ እስኪሰራልሽ ነው የቆየሁልሽ።
Okay።
ስለ የምጠይቀኝ ነገር አለ በዚህ ቪዲዮ ላይ?
አዎ፣ እኔ ጠይቅሻለሁ ሌላ፣ እኔ ጠይቅሻለሁ። እዚህ ጋር እኮ አውርተሻል already። እኔ ለሪም እንደምሰራ በአንደበትሽ አውርተሻል። ባለፈው ምናልሽ? ለእሷ ቃል አልገባሽም፣ አልነገርሽኝም ነው ያልሽው። እኔ ሀቅሽን ይቅርታ ጠይቄሻለሁ። ይቅርታ ብቻ ጠይቅኝና እንዝጋው። አንቺም ወደ ስራሽ ተመለሺ።
እኔ አንዴ ከሁላችሁም በፊት ባየ ደጋፊ ልትል ትችላለች። ስለዚህ አይመለከትም። ናቲ ዝም በል። አላበሻ ሳርቹ ምን ትያለሽ አሁን በሰማሽ?
ሌላ በጣም ብዙ እኮ እኔ ጥያቄ አለኝ። ይሄንን ነገር ላብራራና ወደዛ እንሄዳለን።
እንደውም ሌላ ተረጋጋች።
ውይ በእናትህ ኧረ አዎ፣ እኔ እንግዲህ ማውራት ካለብኝ መጀመሪያ እንትናን ይቅርታ ትጠየቅ። ማነች ጉቺን። ለምን 2 ቀን ሙሉ የደከመች ሰው ናት። At least በእውነት 2 ቀን ሙሉ ስራዋን ባሏን ትታ ላይ ታች ብላለች እና
ውሸታም እያለች ስትሰድባት
አይ ሌባ አላልኩም አለች፣ አላልኩም አለች።
አሁን የጉቺን ሳይሆን የእኔና የሌላ ጉዳይ ይላል።
ቆይ ሊገባ ነው ወደዛ ፋሲካዬ፣ ወደዛ ገባለሁ፣ ወደዛ ገባለሁ። ግን ምንድን ነው የንዬ እኛ በቀደም ይሄ ሁሉ እዚህ የሚደገም ያለው አውርተን የጨረስነው ነው። በቃ አውርተን ይቅርታ ተባብለው በዚህ በዚህ ተባብለው አንድ ያልተጠየቀ ይቅርታ የካሜራው፣ ከካሜራው አልፎ ደግሞ ይሄ የካርዱ የወርቁ ሹፌሩ ይዞ ሲመጣ አር የሚል ረምዛን ረምዚ የሚባል የወርቅ ቤት የሌላ ወርቅ እንደሆነ ራሷ ማነች ሪም ጎልድም ተነጋግረው በስህተት በ misunderstanding ሹፌሩ ብቻ እንደተሳሳተ አንድ delivery እንደሆነ ብዙ ነገሮችን ቀላል ተደርጎ ታርቀው የጨረሱትን አሁን አንተ ጋር እዚህ የተደረገው ሌላ ምንድነው? ይሄ ነገር ሀቄ ይውጣልኝ፣ እናንተ በቀደም እንዲህ እንዲህ አድርጋችሁኛል፣ ዮኒ ጋር መጥቶ መዳኘት ፈልጋለሁ። ምክንያቱም አንደኛ የካሜራው፣ ሁለተኛ የወርቁ፣ ሌላው ደግሞ ያው ይሄ አላለም ደበደቡኝ ደበደበኝ ለተባለው የተደበቀው ልጅ አሁን ፊት ለፊት መጥቷል። ይሄ ነበረ ሌላ issue ምንም በቃ ሰላም ሰላም ቪዲዮ ተቀርጸን ከነ ባሏ ሪም ባሏ የተባረከ ባሏ ስርዓት ያለው ቁጭ ብሎ ይቅርታ ጠይቀው ተባብለው የጨረስነው ነገር ነው። እና ዮኒዬ አሁን በአንተ ቤት ደግሞ ይሄ ነገር ሰላም እንዲፈጠር already አብረው የበሉ አብረው የጠጡ ናቸው። ፋሲካም ሌላም ይሄ ነገር ትርኪ ምርኪ እዚህ መጥቶ ይሄ ሁሉ 19,000 ሰው እያየ የሚወራ ነገርም አልነበረም። ግን ሌላ በትዳሯም በምኗም ስለተጎዳች ፋሲካም አልተጎዳችም ማለት አይደለም። ግን ከፋሲካ ጉዳት የሌላ ጉዳት ይበልጣል። እኛ እንደ ቤተሰብ እንደ እህት እሷን ልናክማት ያው ሁላችሁንም እዚህ comment መጥፎ ነገር ምናምን መጻፍ ሳይሆን የደረሰባትን ነገር በማድረግ በምን አድርገን እህታችንን ወደ ነበረው ቢዝነስ እንመልሳት ብለን እዚህ ብናቆመው፣ ምክንያቱም አሁንም ተመልሶ ወደ ነገር መሄድ ሳይሆን ወደ መፍትሄው ብንሄድ ይቅር ይቅር ተባብለው ዛሬ የመጨረሻው እንዲሆን ከዚህ በኋላ እንደ ድሮ ፍቅራቸው አብሮ ቢዝነስ የሚሰሩበት እንዲሆን ነው እንጂ የምናደርገው ነገር እየተመላለሰ ቢሄድ ያው መቋጫ የለውም። ምንም የሚቋጫ አይደለም። ፋሲካ አሁን አንቺ እኔን ታከብሪኛለሽ፣ አከብርሻለሁ እኔም
እኮ እኔ እኮ ይቅርታ ጠይቄያታለሁ። እኔ የምፈልገው አሁን ለወጣው 20,000 ህዝብ መሀል ለወጣው ሀቅ ይቅርታ ትጠይቀኝ ነው።
መጠየቅ አይደለም ፋሲካ፣ ይቅርታ መጠየቅ አይደለም።
እኔ ይቅርታ ከጠየኩ ለምንድን ነው ይቅርታ የማልጠየቀው? ሳሪ?
No, በተራዋ ትጠይቃለች። አልጨረሰችም። እየገባች እኮ ነው ፋሲካ፣ አትግቢ መሀል ትጨርስ። ይቺ ልጅ እናስጨርሳት። እሷም ደስ ብሏት የሚሰማትን ተናግራ ዮኒ ፊት በቃ እሱም ሰምቷት እኛም ሰምተናት እንፈርዳለን። ግን አሁን ገና ሳትጨርስ ስታለቅሺ የምትናገረው ነገር ሁሉ ሊጠፋባት ይችላል።
ሰውየውን ይሄ ከሪም ጎልድ ነው እንዴ የሚለው፣ ከሪም ጎልድ ብሎ ነው ያመጣልኝ፣ ለምን ላክሽልኝ ስትል ምን አልኳት? ይሄንን voice ላኳት። ይሄ እኮ በእጇ ደርሶ የኔ ወርቅ በእጇ ደርሶ ነው የላከችልኝ። ምን አልኳት? ይሄንን ስትልክልኝ አሁን ለሪም ጎልድ ነው የምሰራው ብለሽኛል። ስለዚህ እንዳይጋጭብን ፎቶዬን ለማንም አትላኪ ማለት እኮ ፎቶዬን ለዛም ወደ ሪምም አትላኪ ቪዲዮም አትስሪ ነው፣ መልሺው አልኳት። ይሄ ነገር ውሸት ከሆነ ልላክልህ አንተ ጋር በደንብ ስማው ዮኒ ገብቷል። በሌላ ስም ነው የላከችው ወይ ደግሞ በእኔ ስም ነው የላከችው ብትይ delivery ው ይነግርሻል። ሲጀመር ወርቅን እኔ መላክ አልችልም።